ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ቪዲዮአችን ወይም ትምህርታችን ደግሞ ይዤላችሁ የመጣሁ የተለያዩ የእንግሊዝኛ word ኦችን እንዴት በቀላሉ ማንበብ እንደምንችልና ትርጉማቸው ምን ማለት እንደሆነ እንማማራለን። እንግዲህ ወደ አረፍተ ነገር ለመሄድ መጀመሪያ word ኦችን በደንብ ማንበብ ትርጉማቸውን ማወቅ ይቀድማልና አረፍተ ነገር የ word ኦች ወይም ደግሞ የቃሎች ጥርቅም ስለሆነ ማለት ነው። So እንግዲህ ተከታታይ ቪዲዮችን ከጀመርን ቆይተናል። ዛሬ የቀን 3 ትምህርት ወይም ደግሞ ቪዲዮ እንማማራለን። ከዚህ በፊት የሰራናቸውን ትምህርቶች ወይም ደግሞ ቪዲዮዎች ያልተመለከታችሁ ልጆች ወደ ኋላ ሄዳችሁ የቀን 1 እና የቀን 2 ቪዲዮ ወይም ትምህርት ተምራችሁ ወደዚህ ብትመጡ የበለጠ ግልጽ ይሆንላችኋል ማለት ነው። So በዛሬው ትምህርታችን ወይም ቪዲዮአችን እንደነገርኳችሁ ከዚህ ጋር የምታዩቸውን የተለያዩ የእንግሊዝኛ word ኦች እንዴት በቀላል መንገድ እናነባለን፣ እንደ short sound፣ እንደ long sound የሚነበቡ word ኦች ይኖራሉ። መቼ ነው እንደ long ወይም ደግሞ እንደ ረጅም ድምፅ የምናነባቸው፣ መቼ ነው እንደ short የምናነባቸው የሚለውን እያንዳንዱን የምንማማር ይሆናል። እንጀምር። Okay፣ ወደ መጀመሪያው ሲሄድ የመጀመሪያው የእንግሊዝኛ ቃል ምን ይላል፣ እንዴት ይነበባል የሚለውን ስንመለከት አሁን ይህንን word የመጀመሪያው እንደምታዩት ተነባቢ G ነች። ከዛ ቀጣዩዋ ደግሞ አናባቢ A እንላታለን። ስለዚህ GA ን እንደ ጋ ነው የምናነበው ወይስ እንደ ጌ ነው የምናነበው ነው ትልቁ ነገር። ስለዚህ GA ን እንደምን ነው የምናነበው? እንደ ጌ ነው የምናነበው። እንደ ጌ። ለምን እንደ ጌ አነበብነው ካልን የምናነበው እንደ long sound ነው ወይም ደግሞ እንደ ረጅም ድምፅ ነው። እንዴት እንደ ረጅም ድምፅ ወይም ደግሞ በ long sound መነበቡን እናውቃለን ካልን ከዚህ ጋር የሚታየን ስንት አናባቢ ነው? ሁለት አናባቢ። A አንድ አናባቢ ያለችን፣ መጨረሻ ላይ ያለችዋ E ደግሞ ሌላኛ አናባቢ ነች ማለት ነው። ስለዚህ በአንድ ቃል ላይ ሁለትና ከዛ በላይ የሆኑ አናባቢዎች ወይም ደግሞ vowel ኦች ካሉ እንደምን ይነበባል? እንደ long sound እናነባዋለን። እንደ long sound ማለት ነው። Okay፣ ስለዚህ GA ን እንደ ጌ እናነባለን። M ን እንደ ም እናነባለን። የመጨረሻዋ E ምንድን ነች? Silent ነች ወይም ደግሞ አትነበብም። Okay፣ ስለዚህ በአንድ ላይ ስናነባው ጌ ም game። Game ምን ማለት ነው? ጨዋታ እንደማለት ነው። ጨዋታ። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ CA እንደ ካ እናነበው ወይስ እንደ ኬ? እንደ ካ ወይስ እንደ ኬ? እንዴት እናነበው? Okay፣ CA ን እንደ ካ ሳይሆን አሁን የምናነበው እንዴት ነው? እንደ ኬ ነው የምናነበው። ለምን? እንደነገርኳችሁ አሁን ከዚህ ጋር ስንት vowel አለ? ሁለት vowel ወይም ደግሞ ሁለት አናባቢዎች አሉ። ስለዚህ በዚህን ጊዜ CA ን እንደ ኬ ነው እንጂ እንደ ካ ማንበብ አንችልም ማለት ነው። ስለዚህ CA ን እንደ ኬ እናነባለን። ከዛ K ን እንደ ክ እናነባለን። የመጨረሻዋ E silent ነች እንደነገርኳችሁ። ስለዚህ በአንድ ላይ ስናነበው ኬ ክ cake። Cake ምን ማለት ነው? ኬክ ማለት በአማርኛውም ኬክ ነው፣ ተመሳሳይ ነው። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? Okay፣ FA ን በተመሳሳይ እንደ ፋ ሳይሆን እንደ ፌ እናነባለን። እንደ ፌ፣ ምክንያቱም ምን እንደሆነ እነግሬያችኋለሁ ከዚህ ጋር። ስለዚህ FA ን እንደ ፌ እናነባለን። K ን እንደ ክ እናነባለን። E ን አናነብም ወይም ደግሞ silent ነች። So በአንድ ላይ ስናነባው ፌ ክ fake። Fake። Fake ማለት ውሸት እንደማለት ነው፣ ወይም ደግሞ የሆነ ጭብርብር ነገር እንደማለት ነው fake ማለት። Okay፣ ወደሚቀጥለው ስንሄድ በተመሳሳይ CA እንደ ካ ሳይሆን እንደ ኬ እናነባዋለን። እንደ ኬ። ለምን? እንደነገርኳችሁ ሁለት vowel ኦች ወይም ደግሞ አናባቢዎች አሉ በዚህ word ላይ ወይም ደግሞ በዚህ ቃል ላይ። ስለዚህ CA ን እንደ ኬ እናነባለን። R ን እንደ ር እናነባለን። የመጨረሻዋ E silent ነች ወይም ደግሞ አትነበብም ብለናል።
ስለዚህ በአንድ ላይ ስናነባው ኬር care care ምን ማለት ነው? ጥንቃቄ እንደማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? Okay፣ እስኪ ይህንን word ወይም ደግሞ ቃል እንመልከተው። BA እንደ ባ ሳይሆን የሚነበበው እንደምን እናነበው? እንደ ቤ እናነባዋለን። ለምን? ምክንያቱም ሁለት vowel ኦች አሉ። A አንድ፣ እንደገን E ደግሞ ሁለት። ስለዚህ ሁለት vowel ኦች ወይም ደግሞ አናባቢዎች አሉ። ስለዚህ በቀላሉ BA ን እንደ ባ ሳይሆን እንደ ቤ እናነባለን ማለት ነው። Okay፣ በጣም ጥሩ። ከዛ S ን እንደ ዝ እናነባለን። E silent ነች ወይም ደግሞ አትነበብም። እስኪ እናነበው በአንድ ላይ ቤ ዝ base base ምን ማለት ነው? መሰረት ወይም ደግሞ ዋና እንደማለት ነው በአማርኛው። Okay፣ ወደዚህኛው ስንሄድ okay፣ አሁን እዚህ ጋር NO እንደምናነባት NO ን በቀላሉ ኖ ብለን ነው የምናነብ። R ን እንደ ር እናነባለን። Okay፣ ከዛ TH እንደዚህ ይነበባል። ከዚህ ጋር የምታስተውሉት ነገር ሁሌም በቃል መጨረሻ ላይ TH ከመጣ እንደዚህ ማንበባችሁን እንዳትረሱ፣ እንደዚህ። ስለዚህ በአንድ ላይ ስናነበው ኖ ር ዝ north north ምን ማለት ነው? North ማለት ከአራቱ አቅጣጫዎች አንዱ ነው። ሰሜን እንደማለት ነው። ሰሜን። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? ይህንን word እስኪ ምን ብለን እናነበው? Okay፣ BA እንደምን ይነበባል? እንደ ባ ነው የምናነበው። ለምን እንደ ባ ነበብነው? ለምን እንደ ቤ አላነበብነውም ካልን እንደ short ነው የምናነበው። ምክንያቱም ከዚህ ጋር እንደምታዩት ተነባቢ አለ፣ አናባቢ አለ፣ ተነባቢ አለ። ስለዚህ ከዚህ ጋር በሁለት consonant ኦች ወይም ደግሞ ተነባቢዎች መካከል የመጣች አንድ አናባቢ ነች ማለት ነው። ስለዚህ በዚህን ጊዜ BA ን እንደ ባ ነው እንጂ እንደ ቤ አናነብም ማለት ነው። ስለዚህ BA ን እንደ ባ እናነባለን። እሺ፣ G ን እንደ ግ፣ በአንድ ላይ ባ ግ bag bag ምን ማለት ነው? ቦርሳ እንደማለት ነው። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ CA ን እንደምናነባለን? እንደ ካ እናነባለን። እንደ ኬ ሳይሆን እንደ ካ። N ን እንደ ን፣ በአንድ ላይ ስናነባው ካ ን can can። Okay፣ ወደሚቀጥለው እንሄድ። በተመሳሳይ LA ን እንደ ላ ነው የምናነበው፣ እንደ ላ። ለምን? እንደነገርኳችሁ ከዚህ ቃል ላይ የምናያት አንድ vowel ወይም ደግሞ አናባቢ ብቻ ናት ማለት ነው። ስለዚህ LA ን እንደ ላ እናነብና S ን እንደ ስ፣ T ን እንደ ት፣ በአንድ ላይ ላ ስ ት last last በአማርኛው መጨረሻ እንደማለት ነው። Okay፣ ወደሚቀጥለው እንሂድ። ወደ ስንሄድ ምን ይላል? BA ን በተመሳሳይ እንደ ባ። Okay፣ C ና K በአንድ ላይ እንደ ክ ሲነበብ ባ ክ back back ምን ማለት ነው? ወደ ኋላ መመለስ እንደማለት ነው። Okay፣ ወደዚህኛው ስንሄድ CHO በአንድ ላይ ሾ ብለን ነው የምናነበው። ሾ። ከዛ W ን እንደ ው፣ በአንድ ላይ ሲነበብ ሾ ው show show ምን ማለት ነው? Show ማለት ማሳየት እንደማለት ነው። Okay፣ ወደ መጨረሻው word ወይም ደግሞ ቃል ስንሄድ P ን እንደ ፕ ማንበብ፣ LA ን እንደ ሌ፣ C ን እንደ ስ፣ የመጨረሻዋ E አትነበብም። በአንድ ላይ ስናነበው ፕ ሌ ስ place place ምን ማለት ነው? ቦታ እንደማለት ነው። Okay፣ እንግዲህ ከዚህ ጋር በሙሉ የምታያቸውን word ኦች እንደ short ነው ያነበብነው ወይም ደግሞ እንደ አጭር ድምፅ ነው የሚነበቡ ማለት ነው። ለምን? አንድ vowel ወይም ደግሞ አናባቢ ብቻ ነው በሙሉ ከዚህ እስከዚህ የሚታየም ማለት ነው። ስለዚህ በዚህን ሰዓት እንደ short sound ማንበብ። Okay፣ ሁለትና ከዛ በላይ የሆነ vowel ካለ እንደ long sound ማንበብ እንችላለን ማለት ነው። ነገር ግን ከዚህ ጋር ጠቅለል አድርጌ የምነግራችሁ ሁሌም አንድ vowel ያለው ሁሉ እንደ short sound ይነበባል ማለት አይደለም። እንዲሁም ደግሞ ሁለት እና ከዛ በላይ የሆኑ vowel ኦች ወይም ደግሞ አናባቢዎች ካሉ ሁሌም እንደ long sound ይነበባል ማለት አይደለም። ለምን? አንዳንድ word ኦች ከሁለቱም ውጭ የሆኑ አሉ። እንደ long ም ማይነበቡ እንደ short ም ማይነበቡ Word ኦች ወይም ደግሞ ቃሎች አሉ። So እንደዛ አይነት word ኦችን ደግሞ አማራጩ ምንድን ነው? በአእምሯችን ላይ እንዲቀመጡልን ሁሌም practice ማድረግ፣ ልምምድ ማድረግ፣ በአእምሯችን እንዲቀመጡ ማድረግ መቻል ብቻ ነው አማራጩ ማለት ነው። ስለዚህ እነዛ word ኦች እነማን ናቸው የሚለውን ደግሞ የሆነ ቀን ላይ ራሱን ችለን ቪዲዮ ሰርተን የምንመማር ይሆናል ማለት ነው። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስላል። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁ። ሰላም ሁኑ።